ሰላም ጤና ይስጥልን ውድ ቤተሰቦች። አወዛጋቢው ጀዋር መሐመድ በቅርቡ ከተቀላቀለው ፓርቲ ኦፌኮ አንድ ደብዳቤ እንደደረሰው ይፋ ሆኗል። ይህም የመዘዘኛውን የአሜሪካ ፓስፖርቱን ጉዳይ የሚመለከት ነው። በሌላ በኩል በትግራይ ክልል ሰሞኑ አንድ ተቃውሞ ተነስቶ ከፍተኛ ቁጣ ላይ የነበሩ ነዋሪዎች ለቀናት መንገድ ዘግተው እንደነበር ይታወሳል። ታዲያ ይህን ተከትሎ የህወሓቱ አቶ ጌታቸው ረዳ ለዚህ ማንም ያልጠበቀውን ምላሽ ሰጥተዋል። እነዚህን መረጃዎች በዚህች አጭር መሰናዶ የምናቀብላችሁ ይሆናል። ከሁሉ በፊት ግን ከወደ ድሬዳዋ አንድ አሳዛኝ መረጃ ተሰምቷል። በቅድሚያ እሱን እናካፍላችሁ። በድሬዳዋ በጥምቀት በዓል ላይ የተፈጸመው አሳዛኝ ተግባር የሰው ሕይወት ቀጠፈ። የዘንድሮው የጥምቀት በዓል ከተለያዩ አቅጣጫዎች አሳዛኝ ዜናዎችን አስከትሎ የመጣ ሆኖ አልፏል። ከነዚህም መሃል ሐረር ግጭት ከታየባቸው ቦታዎች አንዷ ስትሆን አሁን በተገኙ መረጃዎች ደግሞ በድሬዳዋም የሰው ሕይወት ጭምር የቀጠፈ አሳዛኝ ክስተት መፈጠሩ ተሰምቷል። ይህን ተከትሎ ቢቢሲ ማምሻውን ባሰራጨው ዘገባው የሁለት ሰዎች ሕይወት ማለፉን ከእማኞች ያረጋገጠ ሲሆን የድሬዳዋ አስተዳደር ፖሊስ ኮሚሽን በበኩሉ በቀጣይ ጊዜያት በዝርዝር መግለጫ የሚሰጥ መሆኑ እንደተጠበቀ ሆኖ አሁን ላይ ጠቅለል ባለመልኩ የጥምቀት በዓልን በተመለከተ የሚከተለውን መግለጫ ሰጥቷል። በድሬዳዋ በኦርቶዶክስ እምነት ተከታዮች ዘንድ በታላቅ ድምቀት በሚከበረው የጥምቀት በዓል ሁሉም ታቦታት ወደየደብራቸው ፍጹም ሰላማዊ በሆነ መልኩ በእምነቱ ስርዓት መሰረት በታላቅ ድምቀት በሰላም የተመለሱና የገቡ ሲሆን ለዚህም የበዓሉ አክባሪ የነበረው ሕዝብ፣ ምዕመኑና በአስተዳደሩ የሚገኙ የሌሎች እምነት ተከታይ ነዋሪዎች ያደረጉት እገዛ፣ ትብብርና አንድነት እጅጉን ደስ የሚያሰኝና የሚያስመሰግንም ነበር። ይህ ይሁን እንጂ በሌላ መልኩ ግን የአቡነ ጎርጎርዮስ ታቦት በሚገባበት ወቅትና በሌሎች በዓሉን ተከትሎ በተፈጠረ ግጭት ሳቢያ ጉዳቶች ደርሰዋል። በዚህም የግጭቱን መንስኤ ፖሊስ እያጣራ ሲሆን በአጠቃላይ የሚከተሉት ጉዳቶች ደርሰዋል። አንድ ሰው በድንጋይ ተመትቶ ሞቷል። 7 ሰው በጥይት ተመቷል። ሁለት መኪና በእሳት ተቃጥሏል። ሁለት መኪና ተሰባብሯል። አንድ የከብቶች መኖ መጋዘን በእሳት ተቃጥሏል። አንድ መኖሪያ ቤት በእሳት ተቃጥሏል። 14 የፖሊስ አባላት ላይ ድብደባ ተፈጽሟል። 3 መደብር ተዘርፏል። ቁጥራቸው ያልተለየ መኖሪያ ቤቶች ተዘርፈዋል። በመሆኑም መላው ህብረተሰብ የእርስ በርስ ግጭቶች እንዲፈጠሩ በማድረግ የነዋሪውን የቀደመ አብሮ ተቻችሎና ተከባብሮ የመኖር ባህል በማወክ የከተማውን ሰላም ከሚያደፈርሱና ጉዳቶችን ከሚጋብዙ ኃይሎችና ተግባራት ራሱን በማራቅ ከጸጥታ ኃይሉ ጋር በመሆን እያደረገ ያለውን ተኪ የለሽ እገዛ፣ ትብብርና አንድነት አጠናክሮ እንዲቀጥል ፖሊስ ጨምሮ ጥሪውን ያቀርባል። ጀዋር ከኦፌኮ ያልጠበቀው ደብዳቤ ደረሰው። በቅርቡ በአወዛጋቢው ጀዋር መሐመድ ዙሪያ ስትነሳ የነበረችው የዜግነትና የፓስፖርት ጉዳይ ከጥቂት ጊዜ ወደ ገባበት ፓርቲ ኦፌኮ ድረስም ተከትላው እንደመጣች ዋዜማ ራዲዮ መረጃውን ከራሳቸው ከፓርቲው ሊቀመንበር ከፕሮፌሰር መረራ ጉዲና አረጋግጫለሁ በማለት ይፋ አድርጋለች። የኦሮሞ ፌዴራሊስት ኮንግረስ ፓርቲ በቅርቡ ፓርቲውን የተቀላቀለው ጀዋር መሐመድ ኢትዮጵያዊ ዜግነት እንዳለው የሚያረጋግጥ ማስረጃ እንዲያቀርብ ደብዳቤ እንደጻፈለት ነው መረጃ የሚያመለክተው። የቀድሞ የኦሮሚያ ሚዲያ ኔትወርክ ኦኤምኤን ስራ አስኪያጅ ጀዋር መሐመድ የአሜሪካ ዜግነት ያለው ሲሆን የውጭ ዜግነቱን መልሶ የኢትዮጵያ ዜግነት ለመውሰድ እየሞከረ እንደነበር ከወራት በፊት ገልጿል። ይሁንና የዜግነቱ ጉዳይ እልባት ሳያገኝ የኦሮሞ ፌዴራሊስት ኮንግረስ ፓርቲን ተቀላቅሎ መታወቂያም ወስዷል። ጉዳዩን በተመለከተ ብሔራዊ የምርጫ ቦርድ ለኦሮሞ ፌዴራላዊ ኮንግረስ ደብዳቤ ጽፎ ማስረጃ የጠየቀ ሲሆን ፓርቲው በበኩሉ ጀዋር ማስረጃ እንዲያቀርብ በደብዳቤ አሳስቧል። የፓርቲው ሊቀመንበር መረራ ጉዲና ይህን መረጃ ለዋዜማ አረጋግጠዋል። የኛ አባል ሲሆን ለምን ይህ ጥያቄ እንደተነሳ ባይገባኝም እኛ ደብዳቤ ጽፈንለታል ብለዋል ፕሮፌሰር መረራ ጉዲና። እንዴት ለዜግነቱ ማረጋገጫ ሳያቀርብ በሕግ ባልተፈቀደ መልኩ ጀዋር መሐመድ ፓርቲውን እንዲቀላቀልና መታወቂያ እንዲወስድ እንደተፈቀደለት ከዋዜማ ለተነሳላቸው ጥያቄ መረራ ጉዲና ሲመልሱ እኛ የምናውቀው ኢትዮጵያዊ መሆኑን ነው። የሀገሩን ቋንቋ ይናገራል፣ ፊቱም ኢትዮጵያዊ ይመስላል፣ መንግስትም ይህን ያውቃል ሲሉ ቀልድ አዘል ምላሽ ሰጥተዋል። በጀዋር ዜግነት ላይ ከመንግስት የሚነሳው ጥያቄ ፖለቲካዊ ፍላጎትንም ያካተተ ሊሆን ይችላል ያሉት መረራ ጉዲና ጀዋር በቅርብ ጊዜ ዜግነቱን የሚያረጋግጥ ማስረጃ ይዞ እንደሚመጣ ተስፋ እንደሚያደርጉና ለብሔራዊ ምርጫ ቦርድም በጊዜው ምላሽ እንደሚሰጡ ተናግረዋል። ፓርቲያቸው ከጀዋር መሐመድ ጋር የቆየ ግንኙነት እንዳለው ያመለከቱት መረራ ፓርቲውንም የተቀላቀለው ከዚህ ቀደም በነበራቸው ትብብርና መቀራረብ የተነሳ መሆኑን ይናገራሉ።
በኢትዮጵያ ሕግ መሰረት ኢትዮጵያዊ ያልሆነ ሰው በፖለቲካ ውስጥ የመሳተፍ መብት የለውም። ጀዋር መሐመድ ከ3 ወራት በፊት በመጪው ምርጫ ለመወዳደር መዘጋጀቱን ግን ደግሞ ለየትኛው የስልጣን ወንበር እንደሚወዳደር እንዳልወሰነ ሲገልጽ ተደምጧል። ጀዋር መንግስት ባደረገለት ከፍተኛ የአቀባበል ስነ ስርዓት ከአንድ ዓመት ተኩል በፊት ወደ ሀገር ቤት መግባቱ ይታወሳል። በወቅቱም በስልጣን ላይ ካለው መንግስት ጋር ተባብሮ ለመስራት እቅድ እንዳለው በማወጅ የድረገጽ ዘመቻ ሲያደርግበት የነበረውን ላፕቶፕ ኮምፒውተር የትግሉን መገባደድ ተምሳሌትነት እንዲሆን በማለት በወቅቱ የኦሮሚያ ክልል ፕሬዚዳንት ለነበሩት ለማ መገርሳ በሚሊኒየም አዳራሽ በህዝብ ፊት ማስረከቡ አይዘነጋም። እስከ ቅርብ ጊዜም ፖለቲካውን ከውጭ ሆኜ መንግስትን ባለኝ ልምድ በማማከርና መንገድ በማሳየት አግዛለሁ እንጂ ራሴ ፖለቲካ ውስጥ የመግባት ፍላጎት የለኝም የሚል አቋም የነበረው ጀዋር መሐመድ ከጥቂት ወራት በፊት በምርጫው እንደሚሳተፍ፣ ጠቅላይ ሚኒስትር አብይንም በዝረራ አሸንፎ ጠቅላይ ሚኒስትር እንደሚሆን መናገሩ ይታወሳል። ታዲያ ብዙዎች እንዴት ይሆን ወደ ምርጫ ውድድሩ የሚገባ የሚለው ጥያቄ አስጨንቋቸው የነበረ ሲሆን፣ ከሳምንታት በፊት የነ ፕሮፌሰር መረራው ኦፌኮ ጀዋርን ተቀብያለሁ በማለት በድንገት ይፋ አድርጓል። በወቅቱ ጀዋር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገው ንግግር እንደነበር የተጠየቁት ሊቀመንበሩ፣ አባላት ስንመለምል ንግግር የለም፣ እሱ ራሱም እኮ እዚህ ገብቻለሁ ሊል ይችላል፣ እኛም ስብሰባ ላይ እኛን ተቀላቅሏል ብለን ልንናገር እንችላለን የሚል መልስ ነበር የሰጡት። ቢቢሲ የኦሮሞ ፌዴራሊስት ኮንግረስ የጀዋርን አባል የመሆን ጥያቄ ተቀብሎት እንደሆነም ለፕሮፌሰር መረራ ጥያቄ አቅርቦላቸው በሰጡት ምላሽ፣ ማንም ኢትዮጵያዊ የኛ አባል ሊሆን ይችላል፣ የምንከለክልበት የተለየ መንገድ የለንም፣ ወንጀል የሰራ ወይም በህዝብ ላይ ወንጀል የሰራ እስካልሆነ ድረስ በማለት መልሰው ነበር። ጀዋር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩ ጥበቃዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና አለመረጋጋትን ተከትሎ ነበር ለምርጫ እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ አሜሪካዊ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምር ጀዋር በተደጋጋሚ በተለያዩ ቃለ ምልልሶቹ ጠቅሶ እንደነበርም የሚታወስ ነው። አንዳንድ የዜና ምንጮች ጀዋር ከዚሁ ጋር በተያያዘ በአዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩንም ጭምር ገልጸዋል። በፕሮፌሰር መረራ ጉዲና ሊቀመንበርነት የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፕሮፌሰሩ ይመራ በነበረው የኦሮሞ ሕዝብ ኮንግረስና በአቶ ቡልቻ ደመቅሳ ይመራ በነበረው የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ ኦፌዴን ውህደት የተመሰረተ ፓርቲ ነው። አቶ ጌታቸው ረዳ በትግራይ ክልል መንገድ ለዘጉት ተቃዋሚዎች አነጋጋሪ ምላሽ ሰጡ። ህንጣሎ ወረዳ ወደ ሂዋነ መቀላቀል የለበትም፣ ወረዳችን ይመለስልን በማለት ተቃውሟቸውን ለመግለጽ ለቀናት መንገድ ዘግተው የነበሩ ነዋሪዎች ጉዳይ ከሰሞኑን ከትግራይ ክልል ከተሰሙ መረጃዎች አንዱ ነበር። ታዲያ ይህንን ጉዳይ በተመለከተ መንገድ ዘግተው የሽፍታ በሚመስል መንገድ ችግር እየፈጠሩ ያሉት ጥቂት ግለሰቦች ናቸው ሲሉ የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ገልጸዋል። አቶ ጌታቸው ከአዲስ ዘመን ጋር ባደረጉት አጭር ቃለ ምልልስ በአካባቢው ለተነሳው ጥያቄ መልስ የሚሰጠው ወረዳው መሆኑን አመልክተዋል። አንድ ቀበሌ ውስጥ ያሉ ጥቂት ሰዎች ይህንን ጉዳይ ለእኛ ሲባል መመለስ አለበት ማለት አይችሉም። ጥያቄው በህዝቡ ውሳኔ ይፈታል። ለዚህም ሲባል የህዝብ ተወካዮች ወደ ቦታው ተልከዋል ሲሉ አመልክተዋል። እንደሳቸው ማብራሪያ የወረዳ ማዕከል መሆን አለብን ብለው የጠየቁ የተወሰኑ ሰዎች አሉ። ወረዳ ሲቋቋም የወረዳ ማዕከል ይኖራል። በዚህ ሂደት አይ እገሌ ሳይሆን እገሌ ነው መሆን ያለበት ብለው ያሰቡ ሰዎች ጥያቄውን አንስተዋል። የህዝብ ውሳኔ የተወሰነው በወረዳ ደረጃ ነው ያሉት አቶ ጌታቸው ደንጎላት ከብዙ ቀበሌዎች አንዷ ናት። ቀበሌዎቹ በምክር ቤት ተሰብስበው ማዕከል የቱ ይሁን ብለው ይወስናሉ። ከመወሰኑ በፊት የእኛ ቀበሌ ነው ማዕከል መሆን ያለበት ያሉ ጥቂት ሰዎች ያደረጉት እንቅስቃሴና ያደረጓቸው በጣም ህገወጥና አሳፋሪ ነገሮችን ቢኖሩ ህዝብን ስለማይወክሉ ተነጋግሮ ይወሰናል ብለዋል። በአንድ አካባቢ በተፈጠረችና አንዲት ትንሽ መንገድ ላይ በሆነች አጋጣሚ ሰዎች እየተሰቃዩ ነው። የተዘጋ መንገድ መከፈት አለበት፣ የሚያስከፍተውም ህዝብ ነው ያሉት አቶ ጌታቸው እንደ አሰራር መንገድ ተዘግቷል ብለን የኃይል እርምጃ መውሰድ አንፈልግም ብለዋል። ጌታቸው አይወስንም፣ ደብረ ጽዮን አይወስንም፣ ሌላ ሰውም አይወስንም። የወረዳ ማዕከል የት ይሆናል የሚለውን የሚወስነው የወረዳው ህዝብ እንጂ ከመቀሌ የመጣ ሰው አይደለም ብለዋል። ጥቂት የሽፍታ እንቅስቃሴ ማድረግ የፈለጉ ሰዎች አሉ። ችግራቸውን የሚፈታላቸውም ህዝቡ ነው። ከዛ ውጭ የሚሆን ካለ የሚቀጥለው ሂደት ምን ይሆናል የሚለውን አብረው የምናየው ይሆናል ሲሉም አክለዋል። ሌሎችም ማዕከል መሆን አለብን የሚሉ አሉ።
ስለዚህ ማዕከል የሚመረጠው ለአጠቃላይ ህብረተሰቡ፣ ለዛች ወረዳ፣ ለዞኑ፣ ለአካባቢው የትኛው ቢሆን ነው የሚመረጠው በሚል ይሆናል። በአንዲት መንደር ብቻዋን ጥቂት ሰዎች ተሰብስበው ይህ ካልሆነ የሚሉበት ምክንያት ግን ተገቢ አይደለም። የህዝብ ውይይት ይደረጋል። የወረዳን ከተማ ማዕከል ለመጠየቅ ህዝብ ነው የሚወስነው እንጂ ክልልም አይወስንም፣ የዞን አስተዳደርም አይወስንም ብለዋል። ውድ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።